ስሪላንካዊቷ ራዲሂካ ኩማራስዋሚን በትግራይ ጦርነት በተፈጸሙ ወንጀሎችን በሚያጣራ ኮሚሽን ውስጥ አባል ሆነው እንዲሰሩ በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ፕሬዚዳንት አምባሳደር ፌዴሪኮ ቬለጋስ ተሹመዋል። ተቀማጭነቱን ጄኔቫ ያደረገው የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት እንደ አውሮፓውያን አቆጣጠር ባለፈው ታህሳስ 17 2021 የዓለም አቀፍ የሰብአዊ መብቶች እንዲሁም ጦርነትና የስደተኞች ህግጋት በመጣስ በትግራይ ህዝብ ላይ የተፈጸሙ ወንጀሎችን የሚያጣራ የሰብአዊ መብት ተሟጋች ባለሙያዎችን ያካተተ ኮሚሽን ማቋቋሙ የሚታወስ ነው። በትግራይ ጦርነት የተፈጸሙ የሰብአዊ መብት ጥሰቶች፣ ጾታዊና ወሲባዊ ጥቃቶችና ሌሎች ወንጀሎች እንዲያጣራ በተቋቋመው ኮሚሽን ውስጥ ቀደም ሲል የኮሚሽኑ ሊቀመንበር ሆነው የተሾሙት ጋምቢያዊቷ ፋቱህ ቤንሳውዳ በሌላ የሀገራቸው ሹመት ምክንያት ኃላፊነታቸውን መልቀቃቸው ተከትሎ ነው ኩማራስዋሚን የተሾሙት። ኬንያዊቷ ካርቤቲ ሙሪንጊና አሜሪካዊው ስቴፈን ራትነር የአጣሪ ኮሚሽኑ አባል ሆነው እንዲሰሩ መሾማቸው የሚታወስ ሲሆን፣ ስሪላንካዊቷ ራዲሂካ ኩማራስዋሚንም የአጣሪ ኮሚሽኑ አባልና በኢትዮጵያም ከፍተኛ ባለሙያ ሆነው እንዲሰሩ ነው የተሾሙት። የተባበሩት መንግስታት የሰብአዊ መብት ምክር ቤት አማካኝነት በማይናማር የተፈጸመውን የሰብአዊ መብት ጥሰት የሚያጣራ ቡድን ተቋቁሞ እንደ አውሮፓውያን አቆጣጠር ከ2017 እስከ 2019 በተሰራበት ወቅት ቡድንን በመምራትና አባል በመሆን እንዲሁም ከ2006 እስከ 2012 ደግሞ በተባበሩት መንግስታት ድርጅት ዋና ጽህፈት ቤት የህፃናትና የጦር ጉዳተኞች ልዩ ተወካይ ሆነው አገልግለዋል። ራዲሂካ ኩማራስዋሚ ለዚሁ አዲስ ኃላፊነት የበቁት በስሪላንካና በተለያዩ ዓለም አቀፍ ተቋማት እንዲሁም በሰብአዊ መብት ሙያና ተሟጋችነት ባላቸው ከፍተኛ የስራ ልምድ መሆኑን ተገልጿል። የተቋቋመው አጣሪ የሰብአዊ መብት ኮሚሽን ዛሬ ለምክር ቤቱ የመጀመሪያ የቃል ሪፖርት እንደሚያቀርብና ሙሉ የጽሁፍ ሪፖርት ደግሞ በመጪው መስከረም ለሰብአዊ መብት ምክር ቤቱ ከዚያም ቀጥሎ ለተባበሩት መንግስታት ድርጅት ጉባኤ ያቀርባል ተብሎ ይጠበቃል። ዘገባው የአይስላንድ ኦንላይንና ሜናፊን ድረገጽ ነው።